በሞተ ሰው group ክፈቱና እዛ ውስጥ እኔን አስገቡኝ። እንግዲህ ማስፈራራት ከሆነ የዛኔ እናንተ ታገኛላችሁ ማለት ነው። ከአንዳንድ እኔ እናንተ እኩል እንቆማለን፣ እኩል እንቆማለን። ይሄ ማንም ከአንዳንድ በአካውንታችሁ በሚገባው አካውንታችሁ ይዤ ከአንዳንድ ቁጥራችሁን ይዤ በቀጥታ አለማወቅ ከተጠያቂነት አያድንም። እኔ አላቅም፣ እኔ አላቅም፣ አላቅም ነበረ፣ በዚህ ነው የገባው፣ በዚህ ነው የወጣው የሚባል ነገር ለምን 01 ሳንቲም አትሆኑ? ለምን 01 ሳንቲም አትሆኑ? ለምን 01 ሳንቲም አትሆኑ? እህቶቻችን ትናንት ከኛ ጋር ነበሩ። ወንድሞቻችን ትናንት ከኛ ጋር ነበሩ፣ አብረው ነበሩ። ዛሬ ሲሞቱ ሲለዩ እናንተ እየሰበሰባችሁ የምትዘርፉ ሌቦች የመጀመሪያ እኔ ነኝ አሳልፌ የምሰጣችሁ። ማን ነው የሰጠው? ማን ነው ጥቆማ የሰጠው ብትባሉ ሳራ በሉ። ሳራ እኔ ነኝ። እሺ፣ እኔ ነኝ እናንተን ማስይዛችሁ። እኔ ነኝ እናንተን ማስይዛችሁ። በአካውንታችሁ የሚገባ ብር ለምን 0 ሳንቲም አትሆንም ትጠየቃላችሁ። ማንም ሰው የሞተ ሰው ብሎ group ከፍቶ አስከሬን መሸኛ ተብሎ እዚህ ዱባይ ላይ ካለ እዛ group ላይ አስገቡኝ። የ admin ኑን ቁጥር ስጡኝ። የሚላከውን account ብቻ እናንተ ጥቆማ ስጡ። በዚህ ነገር ከአንዳንድ ወስጄ እዛ ኤምባሲ ስገትረው ሙሉ ቪዲዮ ነው ቀርጬ ያሳያችኋለሁ። ከነ መረጃው ከነ ማስረጃው ከነ መረጃው ከነ ማስረጃው። የማንም ሌባ መጫወቻ አንሆንም። መርዝ ይሁንባቸው። እመቤቴ ማርያም እውነት መርዝ ታስበላችሁ። የማታፍሩ ሰዎች ቤተሰቦቻቸው መሞት እንኳ ሳያውቁ ኤምባሲው አስተካክሎ የሞቱበትን ቦታ ሳያውቅ ኤምባሲው አስተካክሎ አዎ ሞተዋል ብሎ የሐኪም መረጃ ሳያመጣ እናንተ እዚህ ጋር ጥፋችሁ ደግሞ 5 ሰዓት ነው የቀረው፣ 10 ሰዓት ነው የቀረው። አስከሬን ለረዥም ጊዜ መቆየት ይችላል። ችግር የለውም። ዋናው process ኡ ነው። ዋናው process ኡ። አረ ማሪዋ ማንም ምንም አያረግም። ማንም ምንም አያረገኝም። ምንም ሊያመጣ አይችልም። ሌባ እኮ ምንም አያረግም እህቴ፣ ሌባ ምንም አያደርግም። በሀቂቃ በእውነት መንገድ ቀስ ብለሽ አውሪ። መጮህ መብቴ ነው። በእርግጥ እየጮኩ አይደለም። እየጮኩ የሚመስላችሁ earphone ኣችሁን ቀንሱ፣ earphone ኣችሁን ቀንሱ እንጂ እኔ እየጮኩ አይደለም። ግን እኔ ማስጠንቀቂያ መልእክት እየሰጠኋችሁ ነው። ከዚህ ድርጊታችሁ ተቆጠቡ ሰዎች። አዎ እኛ ሰዎች ነን፣ እንሞታለን። በሰው ሀገር ወጥተን እንቀራለን። እግዚአብሔር እንግዲህ ማለት ምንም ማድረግ አይቻልም። ባናት ተተከል ስትፈልግ ባናት ተተከል፣ ቆሻሻ ሌባ ማለት ነው። ሲቀጥል ማለት ነው አንድ ሰው እዚህ ጋር ማንም ቋሚ የለም፣ ማንም ቋሚ የለም። ሁሉም ሰው ይሞታል፣ ይሞታል። ስለዚህ እናንተ እየሰበሰባችሁ ማለት ነው ሌቦች ማለት ነው። አልበቃችሁ ሲል የሰው መግደል የምናምን አልበቃችሁ ሲል ማለት ነው። አልበቃችሁ ሲል ደግሞ መታችሁ እዚህ ጋር ማለት ነው። እዚህ ጋር መታችሁ ደግሞ የሆነ ነገር ብላችሁ ሞተዋል ሞተዋል፣ ወይኔ ድረሱ ሞተዋል እንዲህ ብላችሁ ነው እያላችሁ የምትሉ ሰዎች ማለት ነው የምትሉ ሰዎች እናንተ ከአንዳንድ እዚች ሀገር ማንም ሰው ከህግ አያልፍም። ማንም ሰው እስኪ ይሄንን እያስፈራራሽ ነው ሳራ፣ እያስፈራራችን ነው ሳራ፣ እያስፈራራሽ ነው አንቺ ማነሽ የምትሉ ማለት ነው የምትሉ እናንተ በሞተ ሰው group ክፈቱና እዛ ውስጥ እኔን አስገቡኝ። እንግዲህ ማስፈራራት ከሆነ የዛኔ እናንተ ታገኛላችሁ ማለት ነው። ከአንዳንድ እኔ እናንተ እኩል እንቆማለን፣ እኩል እንቆማለን። ይሄ ሰው ሞቷልና በዚህ ሰው ብላችሁ ብር እየሰበሰባችሁ አካውንታችሁን ሰጥታችሁ በዛ ብር የገባላችሁ ካላችሁ እኔ ያለውኝ እኔን አስገቡኝ፣ እኔ ያለው እኔን አስገቡ። ከዛ በኋላ ማለት ነው እኔም እናንተም እኩል እንጠየቃለን፣ እኩል እንጠየቃ። እያስፈራራኋችሁ አይደለም፣ ምድረ ሌባ ማለት ነው፣ ምድረ ቆሻሻ ማለት ነው። እያስፈራራኋችሁ ለምን አስፈራራችኋለሁ? ለምን ትፈራላችሁ? እንደዚህ አይነት ትክክለኛ ድርጊት ነው ብላችሁ የምታስቡ ካላችሁ ኑ ቶሎ ከኔ ጋር ኑ ቶሎ እንሂድ ኤምባሲ face to face ኑ እንነጋገር። ማን የሰጣችሁ ውክልና ነው? እናንተ ማናችሁና ነው ብር የምትሰበስቡት? በሞተ ላይ የማታፍሩ ሌባ ደግሞ እዚህ መታችሁ ትሳደባላችሁ እንዴ? ህሊና ቢሶች ማለት ነው። ቆሻሻዎች፣ ቆሻሻ ናችሁ እኮ እናንተ ቆሻሻ ናችሁ። ይህ ስደተኛ በምን ብር ያውጣ ነው? በምን ብር ያውጣ? በምን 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 እንብላው? በምን አምስት አስሩን እንልቀመው? ወይ ለቤተሰቡ አስተካክላችሁ አታደርሱ።
ወይ ደግሞ ለአስከሬን መላኪያ ተብሎ እኮ በስንቱ ነው የምበዘብዟቸው። በስንቱ በስንቱ እንደዚህ ብሎ ላኩ ትሏቸዋላችሁ፣ እንደዚህ ትሏቸዋላችሁ፣ እንደዚህ ምድረ ሌባ ሌባ ሌባ። አሁን ከ3 ቀን በፊት እዚህ ዱባይ የሞተች ልጅ ማለት ነው። ከ3 ቀን በፊት እዚህ ዱባይ የሞተች ልጅ ማለት ነው። እሷ እየወጣች ስትጣል፣ እየወጣች እንትን ስትል አገርሽ እልክሻለሁ ብሎ 3000 ድርሃም ተቀብሎ የራሷ ሰው የሆነ ሌባ ማለት ነው። ያ ሳይበቃው ደግሞ group ከፍቶ ሲሰበስብ አልተጠየቅኩም፣ ኤምባሲ አልተጠራሁም፣ ማስጠንቀቂያ አልተሰጠኝም። እስኪ በል ና በል ና እዚህ ጋና ቶሎ አንተ ሌባ ማለት ነው። ኑ ቶሎ። የት አባታችሁ እናንተ ደግሞ ትፈራላችሁ? ሌባ ሰው ይፈራል እንዴ? ምድረ ኮተታም ቆሻሻ። እኔ በተአምር ሰው አልፈራም። ሰው ፈርቼ አላቅም። እኔ እናቴ ከፈጠረችኝ ሰውን አከብራለሁ፣ እወዳለሁ እንጂ አልፈራም። ደግሞ ሌባ፣ እኔ ሌባ አልፈራም። እመቤቴን ሌባ አልፈራም። ለሌባ ክብርም የለኝም፣ ክብርም የለኝም። በዜጋው ላይ ለሚጨክን፣ በዜጋው ላይ መረማመጃ ለሚያደርግ፣ ዜጋውን ለሚገል ሰው እኔ ምንም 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 ከአንዳንድ ምንም ጣጣ የለኝም። እንኳን አሳልፎ መስጠት ይቅርና ብገል ራሱ ምንም አይመስለኝም። ምድረ ቆሻሻ ቆሻሻ ናችሁ እኮ እናንተ። አንድ ሰው ስትገሉ፣ አንድ ሰውን ስታደሙ፣ አንድ ሰውን ስታቆስሉ እኮ የስንት ቤተሰብ ህመም እንዳለባችሁ ማወቅ መቻል አለባችሁ። እኔ ብሞት እኔ ብቻ አይደለሁም የምሞተው የምጎዳው። እኔስ አንድ ጊዜ ሞቻለሁ። እናቴ፣ ልጄ፣ እህቴ፣ ወንድሜ፣ አክስቴ ከኔ የሚጠብቁ ብዙ ሰዎች አሉ። ምድረ ደደቦች ማለት ነው። እኔ ስጀመር ከሌባ ጋር አልደራደርም። ይሄ የሚፈልገኝ ሰው መምጣት ይችላል፣ መምጣት ይችላል። ግን ዜጋ እንደ ዜግነቱ ሊተባበር፣ ዜጋ እንደ ዜግነቱ። ሀበሻ ብቻ እኮ ነው እርዳታ የሚለመንለት። ሀበሻ ብቻ እኮ ነው ድረሱለት የሚባለው። ሀበሻ ብቻ እኮ ነው ሞቶ የሚለቀስለት። ሀበሻ ብቻ እኮ ነው እዚህ ቲክቶክ ላይ እባካችሁ የሚባልለት። ለምን? በእናንተ በቆሻሻነታችሁ ስራ ማለት ነው። በእናንተ በህገ ወጥነታችሁ ህጋዊ የሆነ ነገር ስለማታደርጉ፣ ሌባ ስለሆናችሁ፣ ሁል ጊዜ በቃ illegal የሆነ ነገር ስለምትፈልጉ፣ በቃ ይህ ስለ እቅዳችሁ በእንትን በተቋራጭ መክበር ስለምትፈልጉ ማለት ነው። ሀበሻ ብቻ ነው። እኔ ስንት ዓመት ቲክቶክ እጠቀማለሁ። እስኪ ማን ነው ወጥቶ ወጥቶ ማለት ነው የሌላ ሀገር ዜጋ ቲክቶክ አይጠቀሙ? ማን ሲለመንለት አይታችኋል? ማን ሲለመንለት ፎቶ ተሰቅሎ የማን ሀገር ዜጋ ተንገላታ ሲባል ሰምታችሁ ታውቃላችሁ? ውሸት ነው ይሄ? ውሸት ነው ወይ? ደግሞ ስደተኛውን የሚረዳው ራሱ ስደተኛ ብቻ ነው። ማንም አይረዳ። ወላ አውሮፓ ወላ አሜሪካ ወላ ምናምን ያለ ማንም ረድቶት አያውቅም። ይሄ ስደተኛ፣ ይሄ አረብ ሀገር ያለ ሰው ራሱን በራሱ ነው የሚረዳው። አፋልጉኝ ቢል ራሱ ነው አፋልጉኝ የሚለው share የሚያደርገው። ሞተብን ቢባል የሚሰጠው ራሱ ስደተኛው ነው። እርዱ ቢባል ራሱ ነው። አድኑት ቢባል ራሱ ነው። የት አለ? ማንም የለም። ሀበሻ ብቻ ነው ይህን ሁሉ ነገር የሚሆነው። ሌላ ማን ይሆናል? ሌላ ማን ይሆናል? ስንት ስንት ሀገር የለም እንዴ? ሀበሻ ብቻ ነው እንዴ ስደት ላይ የሚኖረው? ስሪላንካ አለ፣ ፊሊፒን አለ፣ የተለያዩ ሀገሮች አሉ። የትኛው ነው ፎቶ ተይዞ ሲለቀስለት ያያችሁት? የትኛው ነው ፎቶ ተይዞ ሲለመንለት ያያችሁት? የትኛው ነው? ከሀበሻ ውጭ ማንም የለ። እኔ እስካሁን ድረስ ወይስ አና የማንሰማ page ኣቸው ሌላ ቦታ ይሆን? አሳዩን። ስለዚህ እዛ ጋር ወጣችሁ ማለት ነው። እዚህ ጋር ጎበዝ ከሆናችሁ፣ ወንድ ከሆናችሁ ብር ስትሰበስቡ እኔን ጥሩኝ። ብር ስትሰበስቡ፣ በሞተ ሰው ብር ስትሰበስቡ እኔን ጥሩኝ ማለት ነው። እኔ አለሁ፣ እኔ አለሁ፣ እኔ አለሁ። የዛኔ ወንድና ሴቱ ይለያል ማለት ነው። ፉከራ ነው ምናምን ምናምን። እስኪ እንደዛ ሌባ ሲጀመር መች ፊት ለፊት ይወጣል? ግልጽ አይወጣ። ስትፈልጉ ትቦልካላችሁ፣ ስትፈልጉ የሆነ ነገር ትላላችሁ። ምንም እኔ ጋር face to face ገብታችሁ መነጋገር የምትችሉ፣ የተለየ ሀሳብ ካላችሁ፣ ከዚህ ተቃራኒ ሀሳብ ካላችሁ፣ አይ ይሄ ነገር ይሄ ነው ብላችሁ የምትሉ ከሆነ ኑ ቶሎ ውጡ። ይሄው አለውኝ፣ እዚህ ጋር አለሁ፣ ሩቅ አይደለሁኝ፣ አለውኝ። ኑ ቶሎ ውጡ። አበሻ ብቻ ነው የሚለመለም። Okay፣ ወሬ ብቻ live መለፍለፍ አይደለም፣ ወሬ ብቻ አይደለም። ለምን እህቶቻችን ከድርጊታቸው እየተቆጠቡ ነው። ከሌባ ከመጭበርበር እየዳንን ነው። ከቤሩት የሚመጡ ሰዎች እያስቆምን ነው። ለምን live ላይ ብቻ እንለፈልፋለን?
አይደለም። እናንተ ናችሁ ይህንን የምትሉት። ለምን መሰላችሁ? እናንተ ይህንን የምትሉት ማጭበርበራችሁ እንዲቀጥል ትፈልጋላችሁ። ሰው መግደላችሁ እንዲቀጥል ትፈልጋላችሁ። ህብረተሰቡ information እንዲያገኝ አትፈልጉም። ይሄ ስደተኛ በተለያየ ነገር እንዲሞት ትፈልጋላችሁ። በአቋራጭ መክበር ትፈልጋላችሁ። መኪና መግዛት ትፈልጋላችሁ። ቤት መግዛት ትፈልጋላችሁ። የተለያየ ኑሮ እንድትኖሩ ስለምትፈልጉ ቢያንስ ማለት ነው information እንዲሰማ አትፈልጉም። ለዛ ነው እናንተ live ላይ መለፍለፍ ብቻ አይደለም። የኛ ልጆች አሁን እየነቁ ነው፣ እየነቁ ነው። የሚበላ የለም፣ የሚበላ የለም። የሚሞት አይኖርም፣ የሚሞት አይኖርም። ኢንሻአላህ አይኖርም። ቀን በቀን ቢሞት እንኳ በፈጣሪ እንጂ በእናንተ በደላላ፣ በሌቦች፣ በእንደዚህ በምናምን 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 አይበሉም። እንናገራለን። ይህ ላንቃችን እስከሚዘጋ ድረስ እንናገራለን። ልሳናችን እኮ የተሰጠን ጥሩ ነገር እንድንናገርበት ነው። ስለዚህ ለእህቶቻችን መልካም ትምህርት እናስተምራለን፣ ጥሩ ነገር እናስተምራለን፣ እናስተምራለን። ሳርዬ ግን እኮ በውስጥ አትመልሽም እና ስራ ነው። አሁን ይኸው እዚህ 722 ሰው አለ። የዚህ የመናገር ቢያንስ እንኳ 500 ሰው ይሰማል። በውስጥ ሲሆን አንድ ናችሁ። ምናልባት በውስጥ ሲሆን የማልመልሰው ደግሞ ስለሚበዛብኝ ነው። ለዛ ነው። ስለዚህ እኔ ከሌባ ሌባ ሲጀመር ድሮም አይ አይ መስሏችሁ ነው። እናንተ እኮ እየመሰላችሁ ነው እንጂ አንድ ቀን ደግሞ ትጋለጣላችሁ። አንድ ቀን ትጋለጣላችሁ። እግዚአብሔር ከሰው ይልቅ ክርስቶስ ያጋለጠው፣ ከሰው ይልቅ ፈጣሪ ያጋለጠው በጣም ይበልጣል። እናንተ ሲጀመር ምን እንትን አላችሁ? ምንም የላችሁ። ግብስብሶች፣ ግብስብስ ናችሁ። ግብስብሶች ናችሁ። ሌቦች ናችሁ። ግብስብሶች ናችሁ። የሰው ሕይወት አያሳስባችሁም። ሰው መብላቱ መጠጣቱ አያሳስባችሁ። ሰው ማልቀሱ አያሳስባችሁ። ከነ ጭራሽ ወደ እናንተ ሲመጡ ስልክ እየቀማችሁ ምድረ ደላላ ማለት ነው። አሰጧቸውም። ቤተሰቦቻቸውን እንዲያናግሩ አታደርጉም። በጣም ብዙ እኮ ነገር ነው የምታደርጓቸው። እዚህ መታችሁ ደግሞ ትቀበጣጥራላችሁ። ለምንድን ነው ታዲያ ያንን ሁሉ ቪዲዮ ስሰራ በእናንተ ላይ ያንን ሁሉ ነገር ስናገር በ confidence ወጥታችሁ እኔ የምሰራው ይህንን ስራ ነው፣ ይህንን ስራ ነው የምሰራው፣ ነገር ግን እኔ የምሰራው ስራ ይሄ ይሄ ነው ብላችሁ ለምን አትሉም? Confidence ካላችሁ፣ በራሳችሁ የምትተማመኑ ከሆነ። እናንተ ግን በራሳችሁ አትተማመኑ። ማዳን ይሄ ደግሞ በራሳችሁ አትተማመኑ። ራሳችሁ የትኛው confidence የትኛው ሞራሉ ኑሯችሁ ነው ወጥታችሁ? ሁሉም ደላላ መጥፎ አይደለም። ማን አለ አለ ማን አለ? ሌባ ሲባል ለምን አልሽ ብላችሁ የምትመጡ ልጆች ሌባ ናችሁ። እንግዲህ እኔ የማውቀው ሁሉም አንድ አይደለም። ማን ሁሉም ነው አንድ ነው አለ አልን ወጣን ወጣን እኛ አልን። ሁሉም ከሆነ ሁሉም ነው። እኔ አይመለከተኝም። ሌባ ሌባ ነው፣ ሌባ ነው። በቃ እዚህ ሌባ ነው። ደላላ እኩል አይደለም፣ ማድረሽ እኩል አይደለም፣ ማድረሽ እኩል አይደለም። እኔ አይመለከተኝ። እኔ የምናገር ያለሁት መልእክቴን የሚሰማ ሰው ይሰማዋል። ለማን እንደሆነ ጥቁመው ያውቃል። አዎ ሰው የዘራውን ያጭዳል። በትክክል ሰው የዘራውን ያጭዳል። በቃ አዎ አላችሁ፣ የሌባ ተባባሪ አላችሁ፣ እዚህ ውስጥ አላችሁ፣ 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 የሌባ ተባባሪ አላችሁ። ሁሉም አንድ አይደለም፣ ለይተሽ ተናገሪ እኝኝኝ እያላችሁ የምትቀበጣጠሩ ባናታችሁ ተተከሉ ስትፈልጉ ማለት ነው። ባናታችሁ ተተከሉ። ሁሉም አንድ ካልሆነ እናውቃለን። አትምጡ፣ አትምጡ። መምጣት አይጠበቅባችሁም። እዚህ ቦታ መምጣት ጥሩ ሰው ደህና ሰው አርፎ ይቀመጣል። ጥሩ ሰው ደህና ሰው ሌባ ሲባል ማለት ነው እንዴ ለምን ሌባ አልሽ እያላችሁ አትመጡ። እንዴ ሌባ ካልኩኝ ለምሳሌ እኔ ሌባ ካልኩኝ እኔ ነው ብላችሁ እኮ ነው ማለት ነው የመጣችሁ በዝርዝር። አዎ፣ ወይም ደግሞ ስም እንጠራለን። ስም እየጠራን ነው ጀምረናል። ስም እንጠራለን። ምን ችግር አለው? ምን ችግር? ስትፈልጉ ከሶስተኛ ከአራተኛ ፎቅ እዛ ጋር እየወደቃችሁ ብትዘረሩ አይመስለኝም። ለምን ሌቦች ናችሁ። ሰው ትገላላችሁ፣ ሰው ትገላላችሁ። የሰው ህይወት እኮ ነው እናንተ የምትሰርቁት። አንድ ሰው ሳይሰራ አንድ ቤት ውስጥ ተቀምጦ ዘግታችሁበት ለአንድ ወር ሲቀመጥ አስባችሁታል? ምን ያክል ጊዜውን፣ ቤተሰቡን፣ ሁሉን ነገር lose እንደሚያደርግ ምን ያክል እንደሚሆን። ሰው ይፈራል እንዴ? ሰው ይከበራል እንጂ አይፈራም። ሰው ይከበራል እንጂ አይፈራም። እኔ ለሰው ፍጥረት ሁሉ በተለይ ደግሞ ለሀገሬ ዜጋ በጣም ክብር አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ምን አገባኝ እኔ የፈለጋችሁትን ሁኑ።
አይመለከተኝም፣ አያገባኝም። ነገር ግን እንደ ሀቂቃ የእውነት መንገድ ላይ ቁሟ፣ የእውነት መንገድ ላይ ቁሙ። ወደዛ ወደዚህ አትወላውሉ፣ እንደ ቦይ ውሃ ማለት ነው። የእውነት መንገድ ላይ ቁሙ። አልሞቱም ወይ? አልሞቱም ወይ? ወገኖቻችን አልተሰቃዩም ወይ? በደላላ አልተራቡም ወይ? አልተቸገሩም ወይ? ብራቸው አልተቀማም ወይ? አልተሰቃዩም ወይ? ሲደወልላችሁም ስልክ አንስታችሁላችኋል ወይ? መልስ ሰጥታችኋል ወይ? ከእናንተ የሚጠበቀውን ነገር አድርጋችኋል ወይ? ድረሱልን፣ ቤት ቀይሩን ስትባሉ ቀይራችኋቸዋል? ሰምታችኋቸዋል? ችግራቸውን እህ ብላችሁ አዳምጣችኋቸዋል? ወስዳችሁ በር ዘግታችሁባቸዋል። ወስዳችሁ ደብድባችኋቸዋል። ወስዳችሁ ብራችሁን ቀምታችኋቸዋል። የላ ያመጣውብሽን ካላመጣሽ አትሄጂም እያላችሁ እስከሚሞቱ ድረስ ጠብቃችኋቸዋል። እስከሚታመሙ ድረስ። ሐሰት ነው? ውሸት ነው? ውሸት ነው? ውሸት ነው ወይ? ምድረ ሌባ ማለት ነው። ውሸት ነው ወይ? አይ ውሸት ነው ሳሪ የምትናገሪው ነገር ካላችሁ ይሄው አለው። ቪዲዮ መስራት ትችላላችሁ፣ መምጣት ትችላላችሁ። ይህንን ያላደረጋችሁ አላችሁ። ይሄ ውሸት ነው። ይሄ ያልተደረገበት ሰው አለ። ኑ ቶሎ ስራ አለ፣ እናስገባችኋለን። እና ከአቅማቸው ይኸው ከሌላ ሀገር የሚያመጡት ይቅርና ከአቅማቸው እዝችው ስራ ሰጠን ብለው 200 ብር ለ3 ቀን ብቻ ተቀብለው ልክ ሶስተኛ ቀኑ ሲሆን አልፈልግም ስራውን ሲሉ ስልካቸውን ከአቅማቸው ይቹ ብር ሆና ከአቅማቸው እነሱም ደላላ ሆኖ ማለት ነው። ከአቅማቸው እነሱም ደላላ ሆነው 200 ብር ካላመጣሽ ስራ የለም የኮሚሽን አለው ምናምን እያሉ ማለት ነው። ከአቅማቸው ይቺ እንኳ ይቺ ብር ሆና ማለት ነው። ይቺ እውቀት ሆና ይሄው እንትን ሆኖ ማለት ነው። ከዛ በኋላ ልክ ሶስተኛ ቀን ኧረ ስራው አልተመቸኝም ስል ኧረ ሰርተሻል የምን ብር ነው ምናምን ከአቅማቸው ደግሞ ዴቭ እንዴት ነህ? ከአቅማቸው ይሄው እንኳ ይሄ ደስ የሚለው ሰው የሚፈራ ሰው ካለ በጣም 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 እንትን ብሏል ማለት ነው። ሰው ለምን ትፈራላችሁ? ሰውን ውደዱ፣ ሰውን አክብሩ። መናገር ባለባችሁ ቦታ ተናገሩ። አንደበታችሁ ጥሩ ይናገር። አንደበታችሁ መልካም ነገር ያል ከሀቂቃ ጎን ቁሙ፣ ከእውነት ጎን። ለምን የእናትሽ ልጅ አይሆንም? ለምን የእናትህ ልጅ አይሆንም? ለምን የእናትሽ ልጅ አይሆንም? ስለ እውነት ብቻ ቁሙ። ካላስ አበደን ሁል ጊዜም አሸናፊ ናችሁ። ከዛ ውጪ ሳራ እንድትወደኝ፣ እከልዬ እንዲወደኝ፣ እከልዋ እከሌ እንዲያደንቀኝ፣ እከሌ famous እንዲያደርገኝ፣ እከሌ ምናምን ምናምን እንዲያደርገኝ never፣ በተአምር። ስለ እውነት ስትቆሙ ሁል ጊዜም ስለ እውነት ነው። በቃ ስለ እውነት ነው። ሌባ አይደለሁ እኔ? ሳራ ሌባ አይደለች? አዎ ሌባ ነሽ። ይኸው ይሄንን አድርጌልሻለሁ፣ ይሄንን ስጭ ብዬሻለሁ፣ አልሰጠሽም። ለምን? መጀመሪያ ጥያቄ እንደ ሰውኛ ጥያቄ አቅርቡልኝ። ከዛ እመልሳለሁ ማለት ነው። ከዛ በኋላ አዎ ሌባ ነሽ፣ ይህን ይህንን ተብለሽ ነበረ፣ ሁለት ሶስት ጊዜ እንደዚህ ተብለሽ ነበረ። አንቺ ግን ይህንን ነገር ልታደርጊ ስላልቻልሽ አንቺ ሙልጭ አልሽ ሌባ ነሽ፣ አንቺ ሙልጭ አልሽ ገዳይ ነሽ፣ አንቺ እንደዚህ ነሽ ብላችሁ የማለት መብት አላችሁ። ማንንም ሰው ማንም ማለት ነው ሊኖር የሚችለው ማለት ለህሊናው ነው እንጂ ለሰው አይደለም። ለህሊናው ይህ ህሊናችሁ ይወቅሳችኋል። ማታ ስትተኙ፣ ማታ ስትተኙ፣ ማታ ስትተኙ ህሊናችሁ ይወቅሳችኋል። እኔ ባላያችሁ ፈጣሪ ያያችኋል። ያ ሰው ባያችሁ ፈጣሪ ያያችኋል። እግዚአብሔር አምላክ ሁሉን ነገር ያያል። ፈጣሪ ሁሉን ይመረምራል፣ ያያል። እንደ ሰው እንዳይመስላችሁ አይቸኩልም እንጂ ሁሉን ነገር ያያል። ህሊናችሁ ማታ ማታ የዛ ሰው እንባ፣ የዛ ሰው መሰቃየት ለአሁን ሊመስላችሁ ይችላል። ደግሞ እንትን አትበሉ ማለት ሁሉም በቆመበት የሚኖር የለም። ሁሉም ያልፋል። አላፊ ጠፊ ነው። ሁሉም ነገር አላፊ ጠፊ ነው። ከኛ ጋር የሚቀረው መልካም ስራና መልካም ነገር ብቻ ነው። በቃ ሁሉም አላፊ፣ ሀብትም፣ ገንዘብም፣ መልክም፣ ውበትም፣ ሁሉም ነገር የፈለገ ከምን አይነትም ዘር ከባለ አባት ዘር ብትፈጠር የፈለገ ሀብት ንብረት ቢኖሩ ሁሉም ሰው ያ ነገር ይቀራል። የፈለገ ቆንጆ ውብ የምታምር ሰው ብትሆን ማለት ነው። ሁሉም እንደዛ ናቸው። እንደዛ ነው። ስለዚህ ማንም ሰው በነበረበት የሚገኝ የለም እና እንደዚህ አይነት ነገር ከምታረጉ ሰዎች ማለት ነው እግዚአብሔር አምላክ ልቦና ይስጣችሁ። ለነገሩ እናንተ ልቦና የላችሁም። ለምን ይሄ አይምሯችሁ ደፍኖታል፣ ደፍኖታል። ብር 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 በቃ ብር በጣም ደፍኖታል። በጣም ብር ደፍኖታል። በቃ በአንድ ሰው 5,000 4,000 ድራም ማግኘት ለእናንተ እንትን መስሏችኋል። ይህ የብልግና ጥግ ነው፣ የቆሻሽነት ጥግ ነው። ማንም ሰው ሊኖር የሚችለው ለህሊናው ብቻ ነው። አዎ። እና ለማንኛውም ሳሪ ወዬ ይሄ ብር የምትሰበስቡ ሰዎች በሞተ ሰው አቁሙ፣ አቁሙ። ብር የምትሰበስቡ ሰዎች በሞተ ሰው አቁሙ። ይሄ አሁን እዚህ ሳውዲ አረቢያ የሞተ ልጅ አለ፣ ኤሌክትሪክ ይዞት ከዚህ በፊት አፋልጉ ብዬ ነበር። ሳውዲ አረቢያ አላቅም እኔ ስለ ህጉ ማለት ነው። እሱ ብር ስለሚያስፈልገው ወዬ ያያ ወንድምየው ብር ስለሚያስፈልገው ለእሱ ቪዲዮ እሰራለሁ። ከዛ ላይ ያላችሁ ዱባይ ላይ ያላችሁ ሰዎች፣ ዱባይ ላይ ያላችሁ ሰዎች ማለት ነው። ዱባይ ላይ ያላችሁ ሰዎች ብር የምትሰበሰቡ ካላችሁ እኔን አስገቡኝ፣ ንገሩኝ። እኔን አስገቡ። ለአስከሬን መሸኛ ተብሎ ብር ሲሰበሰብ ካያችሁ እኔን አስገቡኝ። ከአንዳንድ ከአንዳንድ ማለት ነው። ከአንዳንድ እኔን አስገቡኝ። ወይም ደግሞ የሚላክበትን account ወደኛ send አርጉ፣ send አርጉ። አለማወቅ ከተጠያቂነት አያድንም፣ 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 አያድንም። በቃ ዝም ብለሽ ኑሮሽን ለምን አትኖሪም? ለማይገባው ሰው አንተ ሳቤላ ማን እንትን በላለ? በአንተ አፍ ተናገርኩ፣ በአንተ አንደበት ተናገርኩ። ሲጀመር ወንድ ልጅ እንደዚህ አይነት comment አይጽፍም። ውጣ። ሲቀጥል ደግሞ ማለት ነው ምን አገባ? ለምንድን ምን አገባ? ምንድን አንተ የምናገረው እኔ የምለፈልፈው እኔ የማስተምረው እንዲማሩ እኮ ስለማትፈልጉ ነው። እናንተ ልጆቹ እንዲነቁ አትፈልጉም። ልጆቹ እንዲነቁ አትፈልጉም። ልጆቹ እንዲያውቁ አትፈልግም። ልጆቹ መረጃ እንዲያገኟት እስከ ዛሬ እኮ እነዚህ ልጆች እንደዚህ የሆኑት ለምን እንደሆነ ታውቃላችሁ? መረጃ ስለሌላቸው ነው። መረጃ ስለማያውቁ ነው። አሁን ምንም ቢሆን ምንም፣ ምንም ቢሆን ምንም መረጃ እያገኙ ነው። ምንም አሁን በሌባ ብር አይልኩም፣ ብር አይልኩም፣ ብር አይልኩም፣ አይልኩም፣ በቃ አይልኩም፣ አይልኩም፣ ሌባ አይልኩም፣ ብር አይልኩም። በቃ ይሄ አዋል አምጡ፣ ማድሪሾ አምጡ፣ ብር ቀንሰዋል፣ ብር ጨምሯል ምናምን አይልኩም። አንድ በሉ። ሁለተኛ ደግሞ ነይ ቶሎ ከቤት ጥፊ፣ ነይ ቶሎ እንደዚህ በይ፣ ነይ ቶሎ እንደዚህ አይወጡም፣ አይወጡም። ገና ደግሞ ከአንዳንድ ፎቷችሁን እየለጠፍን ነው የምንሰራው። ከአንዳንድ ከአንዳንድ ወላ ባልሽ ወላ ልጅሽ ወላ ኮተትሽ አይቀርም። ከአንዳንድ ቤተሰቦቻችሁን ሁሉ እየለጠፍን ነው የምንሰራው። ከአንዳንድ ማለት ነው። ለእናንተ ቅሌት ብርቃችሁ አይደለም። ከአንዳንድ ማለት ነው። አሁን ከቤሩት አይመጡም ልጆች፣ በቃ አይመጡም፣ አይመጡም። ከቤሩት ልጆች አይመጡም። Information ያገኛሉ። አንቺ ማን ፈቀደልሽ እንዴ? መረጃ መስጠት ማንስ ቢፈቅድ ምን ችግር አለው? ማንንም ማስፈቀድ አይጠበቅብኝም። የዜጋዬን ለማሳወቅ፣ የሀገሬ ልጅ ለማሳወቅ፣ እንዲነቁ ለማድረግ ማን ሊፈቅድልኝ ይችላል? አንደበቴ። ማንም እንዲፈቅድልኝ አልጠብቅም። ለምን መጥፎ ነገር አልናገርም። አንቺ ማን ፈቀደልሽ? ይህንንም ለመናገር ፍቃድ ያስፈልጋል? ለምን አያስፈልግም? አያስፈልግም። ወይ የህሊና ጥያቄ ነው። የህሊና ጥያቄ ነው። የሚያዳምጠው ራሱን ነው፣ ራሱን ነው፣ ራሱን ይህንን ይሄ ጭንቅላቱን ነው። የተጎዳችሁ እንደዚህ አይነት ነገር ያላችሁ ካላችሁ፣ በነገራችን ላይ የተሳሳተ information በመስጠት ማንም ሰው ይጠየቃል። ስለዚህ የተሳሳተ information የሰጣችሁ ካላችሁ ምናምን ነገር እንትን ማለት ትችላላችሁ። እሺ አንድ ቀን አንቺም ይነቃብሻል። ላም አለኝ በሰማይ ለምን አንድ ቀን ትጠብቃላችሁ? ላም አለኝ በሰማይ። እኔ እኮ social media ላይ ከጀመርኩ በጣም ቆይቻለሁ። ረዥም ጊዜ ሆኖኛል። ረዥም ጊዜ ሆኖኛል። ታዲያ ለምንድን ነው የማትነቁብኝ? ለምንድን ነው የማትይዙኝ? ለምንድን ነው የማታገኙኝ? ለምን ወንድ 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 የሆነ ሰው ለምን አይመጣም? ለምን ለምን? ወይስ እዚህ ሻርጃ ስለምኖር እኮ ላም አለኝ በሰማይ ወተቷንማ ላይ አሉ። እንደዛ ነገር ነው። ለምን እንደዚህ አታረጉም? ተረባርባችሁ ጥሩ ነበር። ጌታን ጥሩ ነበር። እንደውም መቀጣጫ ይሆን ነበር።
እንደውም ጥሩ ነበረ። ለምን አታረጉ? ጥሩ ነው እኮ እንደዚህ በማጭበርበር ወንጀል ምናምን ነገር አሪፍ ነበረ። ከአንዳንድ እስኪ ስራ ፈልጉልኝ ዮርዲ፣ ስራ ፈልጉ፣ ስራ ፈልጉ። አልሰማችሁም። እኔ መስሚያ ጥጥ ነው፣ አልሰማም። ብዙ ሀሳብ አለብኝ። አልሰማችሁም። እናንተ የምትፈልጉት ነገር ህብረተሰቡ ይሄ ስደተኛ information እንዳያገኝ ትፈልጋላችሁ። ብዙ ልጆች ሲረዱ ተቃጠላችሁ አይደል? ተቃጠላችሁ። ብዙ ልጆች ሲረዱ፣ ብዙ ልጆች ድረሱልን ሲሉ፣ ኤምባሲ ሲያነሳቸው አይዟችሁ ምናምን ስንል፣ ከቤሩት አትምጡ ምናምን ምናምን ስንላቸው ተንገበገባችሁ አይደል? ተቃጠላችሁ እ ተቃጠላችሁ። በቃ ሞታችሁ፣ ስራችሁን ነቃንባችሁ። ከስራችሁ እንትን እያልን በጠበጥናችሁ አይደል? በጠበጥናችሁ። ስራችሁ ከስራችሁ ከስራችሁ እየገባን ከቂጥ ከቂጥ እየተከተልን እናንተ ጠቅ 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 አረግናችሁ አይደል? እንደዛ እንደዛ ስናረጋችሁ በቃ እሺ። አይ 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 መቅድዬ ውዲ ሳሪ እሷ ወደድሻ ለአዲ የት ነሽ? ስራው ወይ ሳሪ በርሚል ካርጎ መላክ ይቻል ይሆናል። አዎ እዚህ ጆርዳን ምናምን ተቸገሩ ምናምን እያልን ሰሞኑን ልጆቹን ስንደርስላቸው፣ ዛሬ በነገራችን ላይ ሀና ወደ ሀገር ትገባለች። ዛሬ ትገባለች፣ ወደ ሀገር ትሄዳለች። እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። ለሀገሯ በሰላም ያብቃት። ሰው ሀገር ላይ እንደዚህ ከምትሆን እግዚአብሔር አምላክ የእናንተ ምክንያት፣ አዎ በእናንተ ምክንያት ሆኖ ዛሬ ሀገሯ ትገባለች። ዛሬ ነው የምትገባው። አሁን 4 ሰዓት ላይ አካባቢ ነው በረሯ። እግዚአብሔር ይመስገን። ሰው እኮ እግዚአብሔር እኮ እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። የልብን ያያል፣ የልብን ያያል፣ የልብን ያያል። ክርስቶስ በጣም ንጹሕ ሰው ይፈልጋል። ያያል፣ ያያል። አያችሁ፣ እሷ የልቧን ስላየ እግዚአብሔር ረዳት። ትኬቷም ተቆረጠላት፣ ተስተካከለላት። ኤምባሲ ሄደች፣ ጨረሰች፣ ምን አለች። ዛሬ እንሸኛታለን። ትሄዳለች፣ ዛሬ ትሄዳለች። ይኸው በቃ የኛ የመተባበራችን የአንድነታችን ይሄንን ነው የሚያመለክተው። የአንድ ሰው ህይወት ማዳን ቀላል አይደለም። ከሀና ጋር የነበራችሁ ሁሉ፣ ከሀና ጋር የነበራችሁ ሁሉ ስለ እውነት የቆማችሁ ነበራችሁ ማለት ነው። ከሀና ጋር የነበራችሁ ሁሉ ስለ እሷ ስትጨነቁ፣ ስለ እሷ share ስታረጉ፣ ስለ እሷ ስታስተባብሩ የነበራችሁ ሁሉ አንድ ሰው አድናችኋል። አንድ ሰው በዚህ ሰዓት ሰው ለራሱ እንኳ ለራሱ ጊዜ በሌለበት ሰዓት፣ እንደዚህ ውጥንቅጥ በሞላበት ዓለም ላይ ሰው አንድ ሰው ተገኝቶ አንድ ሰውን ረድቶ አንድ ሰው እቺ ልጅ እኮ ታማለች እዋት ብሎ ያለ ሰው ፈጣሪ የወደደው ነው። እናንተ የተመረጣችሁ ሰው ስለሆናችሁ ነው እኮ ሰውን share የምታደርጉት። ሳሪ እርጃት፣ እከልዋ እርዳት፣ ድረሱ ብንላችሁ አልደረሳችሁ፣ እናንተ አስመሳዮች፣ እናንተ ምኖች፣ እናንተ ብትሉ ብትሉ እንኳ ማለት ነው ልንገራችሁ፣ ብትሉ እንኳ ይገባችኋል። ለምን መሰላችሁ? እናንተ መርዳት ትፈልጋላችሁ፣ ሰውን ማዳን ትፈልጋላችሁ። ግን አለመገጣጠም እየሆነብን ነው እንጂ እናንተማ ማዳን ትፈልጋላችሁ። በጣም ጎበዞች ናችሁ። Share ታረጋላችሁ፣ ታሳያላችሁ። በጣም ጎበዞች ናችሁ። ይሄው በእናንተ የአንድ ሰው ህይወት ተረፈ። ስታምር ማርያም፣ በእናንተ የአንድ ሰው ህይወት ተረፈ። በእናንተ የአንድ ሰው ህይወት ከሰው አገር ተነስቶ ወደ ሀገሩ ሊገባ ነው። ይሄ ነው በቃ አያችሁ፣ ይሄ ነው እናንተ መሆን ያለባችሁ። ሁልጊዜም አሸናፊ፣ ሁልጊዜም በልጣችሁ መገኘት፣ ሁልጊዜም ሁልጊዜም እስኪ በልጣችሁ ተገኙ። ንቁ። ይሄ አይምሯችሁን እዚህ ጋር ደላላ ሌባ ናቸው እንደዚህ ማለት ብቻ በቂ የለው። እናንተ ጎበዝ፣ በቃ አንድ ላይ እጅ ለእጅ ተያይዛችሁ እኔ ስለ ደላላ እኔ ደግሞ ስለ ሌባ ስናገር ሁላችሁም share በማድረግ በመተባበር ያንን ነገር ማጥፋት። አንድ ሰው ስለዚህ ነገር ሲናገር በቂ መረጃ ይዛችሁ አንድ ላይ መሆን፣ አንድ ላይ መተባበር። ማንም እየተነሳ እናንተ መነገጃ ትሆናላችሁ። መኪና አላቸው እነሱ፣ ወርቅ አላቸው፣ ልብስ አላቸው፣ ሀብት አላቸው፣ ብዙ ነገር አላቸው። የእናንተን እድሜ እየቀጠፉ፣ የእናንተን እድሜ እየበሉ፣ እናንተን እየሸጡ እየለወጡ አራት ቤት አምስት ቤት ሲሸጡ እኮ ብር ይቀበላሉ። ስራ እንደ ስራነቱ ይከበራል። ስራ ክቡር ነው። ነገር ግን ሰውን መሸጥ ስራ አይደለም። የሰውን ነፍስ መሸጥ ስራ አይደለም። ስራ እንደ ስራነቱ ይከበራል። የምትሰሩት ሰዎች ይህንን ስራ በመልካምነት የምትሰሩ ሰዎች 25 ብር እሺ፣ የምትሰሩ ሰዎች አከብራችኋለሁ፣ እወዳችኋለሁ። ስራችሁን አከብራለሁ፣ ስራችሁን አልንቅም። ነገር ግን የሰውን ህይወት የምትቀጥፉ ሰዎች ስራ ነው ብዬ ይህንን አልለው። ስራችሁን አከብራለሁ እና እንደዛ ነው። እናንተ አንዱ ነው አንድ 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 ማሬ ዜድ ጨረ ለሚባል ሰው ሴቱን ወንድ አላቅም፣ መልስ አትስጪ። ለምን ተጀምሮ እስከሚጨረስ ምንም ነገር የለውም። እኔ ማለት ማውራት ከሚፈልግ ካለ እኔ ጋር ማውራት ይችላል፣ ማውራት ይችላል፣ ማውራት ይችላል። ሳሪ አልመለስሽልኝም፣ ሳሪ እንዲህ አልሽልኝም፣ ሳሪ እንደዚህ አይነት ነገሮች ያው ወንድ ነኝ። Okay፣ ምንድን ነው ከኔ ወንድሜ? እኔ በነገራችን ላይ ወንዶች እኔ በጣም ነው የምወደው የሀገሬ ወንድ ማለት ለሀገሬ ወንድ በጣም ክብር አለኝ። ችግርህ ምንድን ነው ወንድሜ? አብዛኛውን ጊዜ እንትን ትላለህ። ችግርህ ምንድን ነው ማለቴ ከኔ ጋር የተቸገርክበት ነገር አለ ወይስ ደግሞ እስከ ዛሬ ድረስ የሆነ ነገር ብለኝ ያላደረግኩት ነገር አለ? ምንድን ነው ወንድሜ? እስኪ ችግርህን ንገረኝ።
ይሄ ሊሄድ የሚለው የሚችለው ከዚህ ጋር ነው።
አዎ፣ ይህ ውስጡ ይለበሳል። ይህ ከውስጥ ይለበሳል። ይህ ከውስጥ ይለበሳል። እና ችግርህ ምንድን ነው ወንድሜ? በሰላም ነው? ምንድን ነው? እሺ፣ አዎ ችግር አለ። እሺ ችግርህን ንገረኝ ታዲያ። ምን ችግር አለ? ይሄም 25 ይሄም 25 50። እሺ
ቀሰቀሰ።
እበላለሁ። ችግርህን ንገረኝ ወንድሜ አለሁ። ይኸው ችግርህን ንገረኝ። ምንድን ነው ያጠፋሁት? ምንድን ነው ያስቀየምኩ? ምንድን ነው? ምን ተፈጥሮ ነው ወንድሜ? ኧረ እኔ እንጃ። ወንድ ከሆንክ ይገርመኛል። ብዙ ወንዶች complain አያቀርቡም እኔ ላይ ባይሆን። ላላ ይኸው ፌስታል። ኧረ እኔ ችግር የለም። አንቺ ብቻ ነሽ። Customer ቢኖር እስካሁን ዘግቼ ነበር ማለት ነው።
እንሄዳለን፣ እንዘጋጅ ሀዲካ።
በኋላ ነው ማታ። ችግር ምንድን ነው? ጨራ ተናገራ። የታል ብሩ? በልብሱ ይቀመጣ። ይጂ ተመልሰሽ። ያው እንዴ ማርያም አይቻልም። ያለ ተመልሰሽ እጠብቅሻለሁ። አያችሁ ይዛ ልትሄድ ሳትከፍል ማለት ነው። ያስኳት በቁጥጥር ስር አልኳት። ጨራ አለው ይኸው ተናገር ተናገር ወይ ላስገባ። ትገባለህ ትገባለህ ወንድሜ። ናትዬ እኔም በጣም እወድሃለሁ። የት አለ ጨራ? ጨራ የሚባል ሰው አለ? ግባ። አይመቸኝም። ታዲያ ካልተመቸ እሺ፣ ታዲያ ችግር አለብኝ ብለሃል። ችግር ነገር ተናገር ውዴ፣ ተናገር ውድዬ። የለም እንግዲህ ያው ለምን ስምም አልጠቅሰው ፈርቻችሁ አይደለም። ከአንዳንድ እኔ አልፈራችሁም፣ ተናግሬያለሁ ቅድም ጀምሬ። ፈርቻችሁ ሳይሆን ስም የመጥቀስ ደረጃ አልደረስኩም። ስም መጥቀስ ደረጃ ስደርስ ደግሞ እየጠቀስኩ እናገራለሁ። ለምን እኔ ከክርስቶስ በስተቀር ሰው ስለማልፈራ ማለት ነው። ሲቀጥል ሌባ ተብሎ ሲነሳ፣ ደላላ ተብሎ ሲነሳ ለምን ሌባልሽ፣ ለምን ሌባልሽ፣ ለምን ደላላልሽ የምትሉ ሰዎች ካላችሁ አይመለከተኝም። እኔ የምናገረው መልእክቴን የማስተላልፈው ለሌባ ለሌባው ሰውን እየወሰደ ለሚሸጠው፣ ለሚያሰቃየው፣ ለሚገለው፣ እኔ ደህና ነኝ፣ እኔ ደህና ነኝ፣ እኔ ንጹህ ሰው ነኝ ብላችሁ ካላችሁ ጥጋችሁን ይዛችሁ ተቀመጡ። ከንጹሆች ጋር ንክኪ የለኝም። ነገር ግን እንደዚህ አይነት ድርጊት የምትፈጽሙ ሰዎች ስትፈልጉ ከስምንተኛ ፎቅ እየተነሳችሁ ፍረጡ። እኔ መናገሬን አላቆምም አላቆምም። ነገ ከነገ ወዲያ ደግሞ ማድረግ የሚገባ ምን እንደሆነ ታውቃላችሁ? አሁን ለእናንተ እድሉን እየሰጠን ነው፣ እያመቻቸን ነው፣ እየሰማችሁ ነው፣ እያያችሁ ነው።
እና ፈስ ያለበት ዝላይ አይችልም አሉ። ልክ የደላላ ነገር ሲነሳ የሆነ ነገር ደላላ ተብሎ ሲባል በየትኛውም ዙሪያ ያላችሁ ለምን ደላላ አልሽ እያላችሁ ከታች ከላይ የምትሉ ከሆነ በጣም ተሳስታችኋል። ቀስ ብለሽ አውሪ፣ አትጩይ፣ መብቴ ነው፣ የመጮህ መብት አለኝ በስልኬ። ነገር ግን earphone ኣችሁን ቀንሱ፣ earphone ኣችሁን ቀንሱ። Earphone ኣችሁ በጣም ድምፁ ስለሚበዛ እንጂ እኔ ድምፄ እንደዚህ ነው። ቀስ ብዬ የማወራው ምን ለምንድን ብዬ ነው? ለአንድ እኮ ነው የማወራው። ህዝብን ጮህ ግድ ይላል። ውይ ጮህሽ እኮ ልጩህ እንዴ ተውኝ ልናገርበት። ከዛ ማለት ነው እናንተ ደግሞ እዚህ ጋር ማለት ነው መታችሁ እንደዚህ ነው ብላችሁ የምትሉ ካላችሁ መነጋገር ካለባችሁ የህግ ክፍል አለ፣ መነጋገር ትችላላችሁ። መነጋገር ካልፈለጋችሁ እኔን ጥያቄ መጠየቅ ከፈለጋችሁ ከኔ ጋር ችግር ካለባችሁ ከኔ ጋር መጨረስ ትችላላችሁ። ከዛ ውጭ ግን ደላላ ስለተባለ ብቻ ከላይ ከታች የምታለቀልቁ ሰዎች እኔ አይመለከተኝም። እንደገና ደግሞ ምን ታረጋላችሁ መሰላችሁ? አሁን ምን ታረጋላችሁ መሰላችሁ? ቀስ በቀስ እኛ አሁን ፎቶአችሁን ሁሉ እንሰቅላለን። ፎቶ ሁሉ እንሰቅላለን። ፎቶ ሁሉ እናወጣለን። ፎቶ ሁሉ እናወጣለን። ከአንዳንድ ወይዬ ሚኮ እኛ ማንንም አንፈራ። ማንም እዚህ ያለን በሙሉ ስደተኛ ማንንም አይፈራም። ከዚህ በኋላ ማንንም አንፈራችሁም። እኛ ልጆቹ ራሱ ፎቶ ይልካሉ። አሁን በፊት በፊት አይልኩም ነበር፣ አሁን ይልካሉ። የጮኩባችሁ ውጡ፣ የጮኩባችሁ ውጡ። ሰላም የምትፈልጉ ሰዎች፣ ይህን ወሬ መስማት የማትፈልጉ ሰዎች ውጡ። እንደዛ ነው የሚሻላችሁ። ውጡ፣ ውጡ፣ ውጡ። ወሬ ብቻ ወሬ ብቻ። ተግባሩንም አያችሁ እኮ፣ ተግባሩን አያችሁ፣ ተግባሩን አያችሁ። ዛሬ ሀና ሀገር ትገባለች። ትናንትም ከትናንት ወዲያ ልከናል ልከናል ልከናችኋል። ምን ነው በቀደም ያቺ ልጅ አሰሬ እንደዚህ ልታደርገኝ ነው ብላ ስትል ያ ሁሉ ሰው አንድ ላይ ሆኖ ተባብሮ አስወጥቶ ወሬ ብቻ ይመስላችኋል አይደል? ይመስላችኋል። ባናታችሁ ተተከሉ ስትፈልጉ ባናታችሁ ተተከሉ። ወሬ ወሬ ብቻ ከሆነ ታዲያ ለምን ሀናን አታስቆሟትም ነበረ? ወሬ ብቻ ከሆነ፣ ወሬ ብቻ ከሆነ ለምንድን ነው ሀናን ለምንድን ነው ከሀገር እንዳትወጣ አታረጓትም ነበር? እንደዛ ከሆነ ለምን እሷ ብቻ አይደለችም። ከዚህ በፊት ስንት ልጆች ሄደዋል። እንደዛ ከሆነ አይደለም ችግር የለም እንለጥፋችኋለን። እኛ እናንተን እኮ መቀጣጫ ማድረግ አያቅተንም አያቅተንም። ዜጎች ናችሁ፣ የሀገራችን ሰዎች ናችሁ ምናምን ብለን ነው እንጂ ለዛ ነው እንጂ።